ከ1895 ዓመተ ምህረት እስከ 1929 ዓመተ ምህረት በኢየሩሳሌም ዴር ሱልጣን ገዳም የቆየው ታቦተ መድኃኔ ዓለም መነሻው ኢትዮጵያ ነበር። በ1928 ዓመተ ምህረት ኢጣሊያ ሀገራችንን በግፍ ወራ ወረራውን አምኖ ተቀብሎ ለእነርሱ ያልተገዛውን ከሀገር ሲያሳድዱና ሲገድሉ ቆዩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሀገር መታመን፣ ሕዝብን ከግፍ ግዛት ማዳን ሃይማኖታዊ ተግባር መሆኑን በማመኗ ወራሪውን ጠላት ፊት ለፊት በካህናትና መነኮሳት ልጆቿ ተጋፍጣ ብዙ መከራን ተቀብላለች። ከላይ የገለጽነው ታቦተ መድኃኔ ዓለም ኢትዮጵያዊው ንጉሥ በጠላት ወረራ ጊዜ እንግሊዝ ሀገር ለአቤቱታ ሲሄዱ ታቦቱን ከኢየሩሳሌም ወደ እንግሊዝ ሀገር አስወሰዱት። ስያሜውንም በዚያን ጊዜ ምስካየ ኅዙናን መድኃኔ ዓለም አሉት። ያዘኑ ሰዎች መጠጊያ አምባ እንደማለት።
ስሜ መሪጌታ ረታ አሳልፍ ሙላቱ፣ የአገልግሎት ቦታዬ በምስካየ ኅዙናን መድኃኔ ዓለም ገዳም የሐዘንተኞች መጠጊያ ማለት ነው። ምስካይ ማለት ሐዘንተኞቹ ኢትዮጵያ በጣሊያን ተወራ በነበረ ጊዜ መላው የኢትዮጵያ ሕዝብ ሐዘንተኛ ነበረ። በተለይም ለአቤቱታ እንግሊዝ ሀገር ሆነው ወደ ጄኔቫ የሚሄዱት ንጉሠ ነገሥቱና የእሳቸው ረዳቶች የነበሩት በእሱ ይማጸኑበትና ጧት ማታ ይጽናኑበት ስለነበረ በዚያ የኢትዮጵያ ነጻነት ከተመለሰ በኋላ የሐዘንተኞች መጽናኛ ተብሎ ተሰየመ። የመጀመሪያው መነሻው ሁለት ታላላቅ ለቤተ መንግስቱ ቅርበት የነበራቸው የቤተ ክህነትና የታሪክ ምሁራን ፊታውራሪ ገብረ ሕይወትና መምህር ወልደ ማርያም ገብረ እግዚአብሔር የተባሉ እንደነገሩኝ ከአንኮበር አፄ ምኒልክ ወደ እንጦጦ ሲመጡ ይዘውት እንደመጡ እንጦጦ ማርያም ለተወሰነ ጊዜ ቆይቶ በ1895 ዓመተ ምህረት መምህር ፈቀደ እግዚእ በተባሉ አባት የኢየሩሳሌም ራይስ ወይም አስተዳዳሪ ሆነው ሲሾሙ ይዘውት እንዲሄዱ አፄ ምኒልክና እቴጌ ጣይቱ በሰጡት ትእዛዝ መሰረት ይዘውት ሄደው ዴር ሱልጣን በሚባል ገዳም ማለትም የንጉሥ ገዳም ማለት ነው። በዚያ ተቀምጦ 34 ዓመት ከቆየ በኋላ በ1929 ዓመተ ምህረት ፋሽስት ኢጣሊያ ኢትዮጵያን በወረረበት ጊዜ ቀዳማዊ ኃይለ ሥላሴ ለብፁዕ እጨጌ ገብረ ጊዮርጊስ በጻፉት ደብዳቤ እኛ ሃይማኖታችን እንዳናጣ ልጆቻችንም ከሃይማኖታቸው እንዳይዛቡ አንድ ጽላት፣ አምስት መነኮሳትና ልዩ ልዩ ነዋየ ቅድሳት መጻሕፍት እንዲልኩልን አባህና ልኬዋለሁና ከመምህር ተክለ ገሪማ ጋር የኋላው ብፁዕ አቡነ ሚካኤል ይባሉ የነበሩት ተመካክራችሁ እንድትልኩልን ብለው በሰጡት ትእዛዝ መሰረት የጠየቁት ተሟልቶ ወደ እንግሊዝ ሀገር ተላከ። ከዚያም እንግሊዝ ሀገር ዴር ሱልጣን ልዩ ስሙ ባት በሚባል ቦታ ከ1929 እስከ 33 ዓመተ ምህረት እዚያ ቆየ።
ከ1933 ዓመተ ምህረት ቀደም ብለው ቀዳማዊ አፄ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ጣሊያንን ለመውጋት ጦራቸውን ሱዳን ላይ ሲያደራጁ ቆይተው በሀገር ውስጥ የኢትዮጵያውያን አርበኞች ተጽዕኖ በሰሜን፣ ደቡብና ምስራቅ ምዕራብ የእንግሊዝ ጦር ለፍትሕ ሳይሆን ለራስ ጥቅም በጣሊያን ጦር ላይ የፈጠሩት ውጊያ ሀገሪቱን ጥሎ ለመውጣት ግፈኛው ወራሪ የጣሊያ ጦር እንዲወስን አደረገው። ንጉሡ ኢትዮጵያ እንደገቡ የምስካየ ኅዙናን መድኃኔ ዓለም ታቦት ወደ ገነተ ልዑል ቤተ መንግሥት ገብቶ ከቆየ በኋላ በየካቲት 12 ሆስፒታል ግቢ መቃኞ ቤተ ክርስቲያኑ ታነጸ። በ1940 ዓመተ ምህረት ተጀምሮ ከ2 ዓመታት ቆይታ በኋላ ግንባታው የተጠናቀቀው የምስካየ ኅዙናን መድኃኔ ዓለም ገዳም የመጨረሻው የታቦቱ ማረፊያ ሆነ።
ሕንፃ ቤተ ክርስቲያኑም ሲመረቅ በጉዟቸው ሁሉ የረዳቸውን አምላክ ንጉሡ እንዲህ የሚል ታሪካዊ ጽሑፍ አስቀመጡለት። እኛ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ይህን ምስካየ ኅዙናን መድኃኔ ዓለም ብለን የሰየምነውን ቤተ ክርስቲያን ለሥጋችንና ለነፍሳችን መዳኛ ለስማችን መታሰቢያ እንዲሆን አስበን ይህን ሕንፃ ሚያዝያ 27 ቀን 1940 ዓ.ም መስርተን የተፈጸመውን በሁለተኛው ዓመት ሚያዝያ 27 ቀን 1942 ዓ.ም ነው። በዚህም ቀን የቅዳሴ ቤቱን አክብረን አገባን። ይኸውም ታቦት ከጥንት ጀምሮ በኢየሩሳሌም ገዳማችን ይኖር የነበረው ነው። በስደታችን ከኢየሩሳሌም በ1929 ዓ.ም ወደ እንግሊዝ አገር አስመጥተን ካለንበት ቦታ ቅዳሴ ቤቱን በሚያዝያ 27 ቀን 1929 ዓ.ም አክብረን ስንማጸንበት የቆየነው ነው። ለዚህ ሲያበቃን እኛም መመስገኛውን መስራት ተግባራችን ነው በማለት እግዚአብሔር ስላደረገላቸው መልካም ነገር ሁሉ እንደ ሰውነታቸው የቻሉትን ውለታ ከመልካም ቃል ጋር መልሰውለታል።
በ1933 ዓመተ ምህረት ጣሊያን ተሸንፎ ሲባረር ቀዳማዊ ኃይለ ሥላሴ ከእንግሊዝ ወደ ሱዳን በአይሮፕላን ከዚያም ኦሜድላ አደባባይ ደረሱ። ኢትዮጵያ ውስጥ በዚያው ዓመተ ምህረት ማለትም በ33 ዓመተ ምህረት ሚያዝያ 27 ቀን ገቡ። ታቦቱ በዚያው ዓመተ ምህረት ነሐሴ 23 ቀን እቴጌ መነን ወደ ኢትዮጵያ ሲመጡ አባ ኃይሌ ቡሩክ በተባሉ አባት አማካይነት ወደ ኢትዮጵያ መጣ። ከዚያም በአሁኑ አዲስ አበባ ዩኒቨርሲቲ በጊዜው ገነተ ልዑል ቤተ መንግስት ይባል በነበረው ልዩ ቦታ እስከ 35 ዓመተ ምህረት በእኚሁ አባት ኃላፊነት እየተጠበቀ ቆይቶ በ35 ዓመተ ምህረት በአሁኑ የካቲት 12 ኮሌጅ በዚያን ጊዜው ቀዳማዊ ኃይለ ሥላሴ ሆስፒታል ቤተ ክርስቲያን ታንጾለት እዚያ አገልግሎት መስጠት ጀመረ። በጊዜው አራት መነኮሳትና አራት ዲያቆናት ነበሩ ለአገልግሎት የተመደቡት። በዚያው ዓመተ ምህረት ብፁዕ እጨጌ ገብረ ጊዮርጊስን ጠርተው ባለቻቸው ገንዘብ አዋጥተው ማህበራዊ ኑሮ በገዳማዊ ሕይወት ነው የምንኖረውና ይባርኩልን ብለው አስባረኩ። ገዳማዊ ኑሮ እዚያው ተመሰረተ። በ1940 ዓመተ ምህረት አሁን ያለው ቤተ ክርስቲያን የመሰረት ድንጋይ ጃንሆይ አኖሩ። በ1942 ዓመተ ምህረት ቅዳሴ ቤቱ በብፁዕ አቡነ ባስልዮስ ተባርኮ ተከበረ።
ሚያዝያ 27 ቀን የኢትዮጵያ የነጻነት በዓል ሆኖ በምስካየ ኅዙናን ገዳም ከ1934 ዓ.ም እስከ 1965 ዓ.ም ድረስ ይከበር ነበር።
በየዓመቱ እስከ ደርግ መምጣት ድረስ የነጻነትን በዓል ስለሆነ በታላቅ ክብር ንጉሠ ነገሥቱና ከውጭም የሚመጡ ታላላቅ እንግዶች ጭምር በዚያ ቦታ በዓል ያከብሩ ነበረ። ሚያዝያ 27 ቀን ያጀማመሩ እና እስከ 42 ወይም እስከ 66 ዓመተ ምህረት ያለው ሂደት ይህንን ነበር የሚመስለው።
ቀዳማዊ አፄ ኃይለ ሥላሴ ምንም የሀገር መሪ ቢሆኑም ቤተ ክርስቲያንን ይደግፉ የነበረው በግል ገንዘባቸው ነበር።
አሁን ያለበትን ቦታ ንጉሠ ነገሥቱ 14,784 ሜትር ካሬ ነው። በግል ገንዘባቸው ገዝተው 131 ብር በጀት መድበው ይተዳደር የነበረው በዚያ ወቅት ነው፣ በዚያ ገቢ ነው።
በኋላም ደግሞ እንግዲህ የገቢው መጠን ትንሽ ከፍ እያለ ሁኔታዎችን እያሻሻለ ለመሄድ በዚያው ቦታ ላይ ሁለት ቪላ ቤቶች በጃንሆይ ስጦታ ተሰርተው ገቢ የሚያገኝባቸው የገቢ ምንጮች እነዚያ ነበሩ። በጣም ትንሽ ነበረ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሰዎች መለያየት ምክንያት ይሆናሉ የተባሉትን ድንበሮች ከጅማሬዋ ጀምሮ ቦታ ሳትሰጣቸው ኖራለች። ዛሬ ላይ አንተ ከእኔ ወገን አይደለህም የሚባልበት አንዱ መለያ ቋንቋ እንኳን ታየው የነበረው የአምልኮንም ሆነ ስርዓትን ስነ መለኮታዊ ሐሳብ ሳያዛባ ትርጉሙ እንዲገኝ ከመጠንቀቅ ባለፈ ይሄ ቋንቋ ቅዱስ ሌላው ኢ ቅዱስ የሚል ውሳኔ የላትም። በሀገራችን ቀዳማዊ አፄ ኃይለ ሥላሴ በእንግሊዝ ሀገር ጀምረውት የነበረውን የአማርኛ ቋንቋ የቅዳሴ አገልግሎትና ጸሎት ምስካየ ኅዙናን ላይ ሲመጣ የነበረው አቀባበል እንዲህ ነበር።
እንደ አጋጣሚም ሆኖ ደግሞ ሰው በጊዜው የመጀመሪያው በአማርኛ የቤተ ክርስቲያን ስርዓት ሲካሄድና ጸሎቱም የአማርኛ እንግሊዝ ሀገር የነበረው እዚሁ ይሰራበት ስለነበረ ከብዙ የቤተ ክርስቲያን አባቶች ነቀፋና ትችት ይሰነዘርበት እንደነበረ በጊዜው የነበሩ ትልልቅ አባቶች ይህንን በተደጋጋሚ ሲጫወቱም ለራሴም ነግረውኛል። አንዱ የነበረበት ፈተና የማጥላላት ፈተና ነበረ በጊዜው። አሁን የተለመደው የቤተ ክርስቲያኒቱ ቋንቋ የሚሰራበት አማርኛ እንደ እንግዳ ነገር በመቆጠሩ ያ አንዱ ችግር ነበር።
የ1953 ዓመተ ምህረት መፈንቅለ መንግስት ለገዳሙ የመተዳደሪያ ገንዘብ እጥረትን ፈጥሮበት ነበር።
ሁለተኛው የኢኮኖሚው ችግር ነበረ። በዚህ ላይ ትልቅ ትልቅ ከባድ ፈተና የመጣበት በ1953 ዓመተ ምህረት የጀርባ አጥንት ሆነው በኢኮኖሚም በአስተዳደርም ሲደግፉት የነበሩት አባሃና ጅማ በመፈንቅለ መንግስት ሲገደሉ ትልቅ ሸክም ነበር የወደቀበት። ለማኖር ችግር ላይ ነበር። ገንዘብ የለም፣ ከኋላ ደጋፊም አንሶታል። ከዚያ በኋላ እንግዲህ በንጉሠ ነገሥቱ በእቴጌ መነንና በልዕልት ተናኘ ወርቅ አማካይነት ከአራት ትልልቅ ድርጅቶች ማለትም ናይል ጨርቃ ጨርቅ ፋብሪካ፣ ኢትዮጵያ ተሽከርካሪዎች ማለትም አንበሳ አውቶቡስ ማህበር፣ ከወንጂ ስኳር እና ከሞርደን የሚባል የልብስ ማጠቢያ ድርጅት አክሲዮን በ155 ሺህ ብር ገዙለት። በእነዚህ እየተንቀሳቀሰ ወዲያው ደግሞ የራሱን ተግባር መነኮሳቱ እንደ ገዳማዊ ሕይወት ስጋጃም አቋቋሙ። በዚያ ስጋጃ እየሰሩ አሁን ቸርችል ጎዳና የሚገኘው ባንኮ ዲ ሮማ ይባል የነበረውና አሁን ትንሣኤ ህንፃ ነው መሰለኝ በዚህ ቤተ ክህነት እሱን ቦታ ጃንሆይ ከበጎ አድራጎት ድርጅት ጋር ሰጥተውት ሰራ። ትንሽ የገቢ አቅሙ እያደገ ከፍ እያለ ሲሄድ ችግሩን ለመቋቋም ቻለ። በተለይም አንዳንድ በጎ አድራጊ ግለሰቦች መጥቀስ ቢያስፈልግ ጃንሆይ ራሳቸው አሁን ስጋ ሜዳ ይባል ነበረ። አሁን ታጠቅ የተባለው ቦታ ላይ አንድ ጋሻ መሬት ወይዘሮ ጌጤነሽ አባ ታቦር የሚባሉ ሐረር ጠቅላይ ግዛት እንደጊዜው አባባል አንድ ጋሻ መሬት፣ አባሃና ሰላሌ አንድ ጋሻ መሬት ሰጥተውት በእነዚህ ማህበራዊ ኑሮውን ለማስተካከልና የነበረውንም የስራ እንቅስቃሴ ለማከናወን በጥረት እነዚህም በሰጡት ሌሎችም አሉ አንዳንድ ሰዎች በዚያ ድጋፍ ማህበራዊ ኑሮውን አጎልብቶ አሁን ወዳለበት ደረጃ ለመድረስ ያደረገው ጥረት እንግዲህ ከፈተና በኋላ የተገኘ ውጤት ነው ማለት ይቻላል። ህዝቡ በተለይም የተፈሪ መኮንንና የእቴጌ መነን ትምህርት ቤት አዳሪዎች የሴቶችና የወንዶች አዳሪ ትምህርት ቤት ስለነበረ እነሱ ተመሳሳያቸውን ሁሉ ሲያመጡ ወይዛዝርቱም መኳንንቱም ሁሉም በጣም ይደግፈው ስለነበረ እስከ 53 ዓመተ ምህረት መፈንቅለ መንግስት ሙከራ የመከራ ጊዜ ድረስ ደህና ነው። ብዙም የተቸገረበት መንገድ የለም።
ምስካየ ኅዙናን መድኃኔ ዓለም ገዳም በ1942 ዓ.ም ቅዳሴ ቤቱ ሲከበር ሕንፃ ቤተ ክርስቲያኑን ዞሮ ከመግባት ውጭ እስከ 1982 ዓ.ም ድረስ ታቦቱ ወጥቶ አያውቅም ነበር። ሆኖም ቤተ ክርስቲያኒቱ የሀገርን ነጻነት ከሃይማኖት ለይታ ባለማየቷ በዓመታዊ የመድኃኔ ዓለም በዓልን ሳታከብር ሚያዝያ 27 ቀን ታቦትን በማውጣት የነጻነት በዓልን እያከበረች ትገኛለች። ይህም ቅድስት ቤተ ክርስቲያን ለሀገር ያላት ፍቅርና ውለታ ምን ያህል እንደሆነ ያስገነዝበናል።
ሚያዝያ 27 የተባለውን የነጻነት በዓል ንጉሠ ነገሥቱ ያከብሩ የነበረው በታላቅ ሰልፍ አንፈው በምስካየ ኅዙናን መድኃኔ ዓለም ገዳም ነበረ። እንዲያውም ያንን በወቅቱ የውጭ መሪዎች ሲመጡ ለምሳሌ የዩጎዝላቪያው ማርሻል ቲቶ፣ የሱዳኑ ኑሜሪ፣ የሴኔጋሉ ሊዮፖልድ ሴዳር ሴንጎር እና የቱኒዚያው ሀቢብ ቡርጊባ፣ የናይጄሪያው ያኩቡ ገዋን በየጊዜው እየተገኙ አብረው ያከብሩ እንደነበረ ከነበሩት ታላላቅ ሰዎች ጽሑፍ ላይ ባላገኘውም የነበሩት ትልልቅ አባቶች ነግረውኛል። መጀመሪያ በማንኛውም ጊዜ ታቦት አይወጣም፣ ወጥቶ አያውቅም። ቅዳሴ ቤቱ ሲከበር ዞሮ ከመግባት ውጭ ከዚያ በተረፈ መቼም ቀን ወጥቶ አያውቅም። ይህ ታቦት አሁን መውጣት የተጀመረው በ1982 ዓመተ ምህረት ብፁዕ አቡነ ማቴዎስ የኢየሩሳሌም ሊቀ ጳጳስ የነበሩት እዚያ ነበሩና የ40ኛውን ዓመት እናክብር ብለው ታቦት ማውጣት የተጀመረው በዚህ ነው እንጂ ከዚያ በፊት ወጥቶ አያውቅም።
ምስካየ ኅዙናን መድኃኔ ዓለም ገዳም ምስረታው ጥንታዊ ከሚባሉት የአዲስ አበባ አድባራትና ገዳማት ጋር ባይመደብም በልማት ሥራ ግን ቀዳሚ ያለውም አይመስልም።
እንግዲህ ለይተን ብናያቸው ትምህርትም ልማት ነው። መሰረታዊ ገቢ ማግኛም ልማት ነው። ልማት የጀመረው በኢኮኖሚ ደረጃ ራሱን ለመቻል ጃንሆይ በሰጡት ቦታ ላይ አሁን የትምህርት ቤትና የክሊኒክ ቢሮዎች ሆነው የሚያገለግሉት ሁለት ቤቶች ሰርቶ ነው። ከዚያ ቀጥሎ ደጃዝማች በቀለ በየነ የሚባሉ ራስ ሆቴል አጠገብ ሜክሲኮ አንድ ቪላ ቤት ቦታውን ሰጥተውት አንድ ቪላ ቤት እዚያ ላይ ተሰርቶ በወር 350 ብር ኪራይ ያስገኝ ነበረ። በሶስተኛ ደረጃ ወይዘሮ ትደነቅ ያለሽ ወልደ ጊዮርጊስ የተባሉ እዚህ አትክልት ተራ ወደ ተክለ ሃይማኖት ማውረጃ ሻሎም ሳሎም ህንፃ ባጠገብ የሰጡት ትልቅ ሱቅ አሁን ሸዋ ሱፐር ማርኬት ተከራይቶ ይነግድበት የነበረ ነበረው። ከዚያ በተጨማሪ አንበሳ አውቶቡስ ማህበር፣ እንደ ኢትዮጵያ ጨርቃ ጨርቅ ፋብሪካ እና ወንጂ ስኳር፣ ሞደርን የልብስ ስራ የልብስ ንጽህና መስጫ ላይ አክሲዮኖች ነበሩት። እነዚህ የልማት ተቋማት ናቸው። እንግዲህ በእነዚህ እየተረዳ እያለ የቸርችል ጎዳና ያለው ባንኮ ዲ ሮማ ኢትዮጵያ በ870 ምናምን ካሬ ሜትር ላይ ንጉሠ ነገሥቱ መሬቱን ሰጥተውት ከመርሃ ዕውራን ይባል የነበረው ሰበታ የነበረ በቀዳማዊ ኃይለ ሥላሴ በጎ አድራጎት ድርጅት ይተዳደር የነበረው ትምህርት ቤትና ገዳሙ ያንን በ500,000 ብር አዋጥተው አሰሩ። እንግዲህ የእሱም ገቢ አንዱ የልማት ተቋሙ ነበረ ለገዳሙ። ከዚያ በተረፈ ስጋጃ ይሰራል። አሁን የደረሰበት ከዚያ በኋላ እንግዲህ የነበረው ሁሉ በደርግ ዘመን ብዙዎቹ ቤቶቹም ተወስደዋል፣ አልተመለሱም፣ ምንም የሉም። በአሁኑ ጊዜ በተለይ Mixed economy የሚለው ከመጣ በኋላ፣ ከመምጣቱ በፊት ትምህርት ቤት አቋቁሟል። በ1955 ዓመተ ምህረት፣ በ1955 ዓመተ ምህረት ግንቦት 30 ቀን ሐሙስ ቀን በ9 ሰዓት ግርማዊ ንጉሠ ነገሥት የአሁኑን ምስካየ ኅዙናን መድኃኔ ዓለም ትምህርት ቤት መርቀው ከፈቱ። በ39 ተማሪዎችና በአምስት ሰራተኞች ስራ ጀመረ። ያንንም ለመውሰድ በደርግ የነበረው የተከፈለው መስዋዕትነት እንዲህ ቀላል አይደለም። ብዙ ፍትጊያ እንቀማለን፣ ለትምህርት ቤት አይሆንም፣ የበጎ አድራጎት ድርጅት ንብረት ነው እየተባለ በላይ በታች የነበሩት አስተዳዳሪዎች፣ ለምሳሌም ያህል ብፁዕ አቡነ ቄርሎስም የዚያን አለቃ ነበሩ በዚያ ወቅት፣ አቡነ በርተሎሜዎስ፣ ቀጥሎም እና አቡነ ማቴዎስ ብዙ መስዋዕትነት ከፍለው ሳይወሰድ ቀረ። ደርግ ተለወጠ። ደርግ ከተለወጠ በኋላ በእርዳታ ከሶስት ድርጅቶች የጀርመን ተራድኦ ድርጅት እርዳታ ተገኝቶ ይህን አሁን የነበረውን ቤት ደርግ ወስዶ የኪነት መጨፈሪያና የከፍተኛ 11 ቢሮ ስለነበረ ያንን ካላገኛችሁ ለምንሰጣችሁ ገንዘብ በቂ ቦታ ስለሌላችሁ ሊሆን አይችልም ተብሎ ሶስት ጊዜያት ያህል እርዳታ ተመለሰ። መጨረሻ ላይ አማራጭ ሲጠፋ ምን እናድርግ፣ አሁን እንኳን እንዳይመለስብን ተብሎ ታደሰ ኪዳነ ማርያም የሚባለው የነበረው የከተማ ልማት ሚኒስቴር ይህንኑ ችግር ስንነግራቸው በአዋጅ የተወሰደ ቤት የሚመለሰው በአዋጅ ነው፣ ወደፊት የሚመጣውን እግዚአብሔር ያውቃል፣ ቤቱን በኪራይ ውሰዱና ይህን እርዳታ ገንዘብ ብታገኙ ይሻላል ብለው በኪራይ ውል ፈጽመን ሁለቱን ቤቶች ተረከብ። ገንዘቡም ተፈቀደ። በ85 ዓመተ ምህረት አቡነ ማቴዎስ ወደ ኢየሩሳሌም ሲሄዱ አቡነ ማትያስ የካናዳው እሳቸው ተተክተው ሲመጡ ስራ ተጀመረ። አሁን ያለው ትምህርት ቤት ባለ አምስት ፎቅ ህንፃ በጊዜው በቅርብ አለቃ ሆነው የነበሩት መምህር ተስፋ ስላሴ ሞገስ በቅርብ ያረፉት ነበሩ። በእሳቸው ተቆጣጣሪነት ቦርድም ነበረ። ቦርዱ አልፈረሰም። ከጃንሆይ ጀምሮ ያለው ቦርድ ስለነበረ በዚያ በቁጠባ ሂሳብ በ3,750,000 ብር ሙሉ ድርጅቱ ተሟልቶ አሁን ያለውን ከፍተኛ ሁለተኛ ደረጃ ትምህርት ቤት ለማቋቋምና ይህን ሁሉ እስካሁን ድረስ እንግዲህ ለሀገር የሚጠቅም ተማሪ እስከ ናሳ ድረስ የደረሱ አዋቂዎችን ለማትረፍ በቃ። በሀገር ውስጥም ብዙ ሰው አትርፏል።
ምስካየ ኅዙናን መድኃኔ ዓለም ገዳም በአካባቢው የነበሩ ዘመናዊ ተማሪዎችን በማሰባሰብ ብቁ የሀገር ዜጋን በማፍራት በኩልም ቀላል ያልተባለ ስራን ሰርቷል።
ምስካየ ኅዙናን መድኃኔ ዓለም ለሀገሪቱ ካበረከታቸው፣ አበረከተ ከምላቸው እና ከማምንባቸው ትልልቅ እንትኖች የመጀመሪያው ሰንበት ትምህርት ቤት በተምሮ ማስተማር የተባለው በተፈሪ መኮንንና በእቴጌ መነን ትምህርት ቤት እዚያ ተመስርቶ ነው ለሌላው ሁሉ እንግዲህ ፈርቀዳጅ የሆነው። ምናልባት መረጃ ካለ የሌሎች አላውቅም። የተረዳሁትን ያህል የመጀመሪያውን ትምህርት ቤት በማፍራት ደረጃ ምስካየ ኅዙናን ትልቅ አስተዋጽኦ አድርጓል። ከ1956 ዓመተ ምህረት ጀምሮ እስከ አሁን ድረስ እንግዲህ ብዙ ወጣቶችን እያነጸ ትምህርት እየሰጠ በዚያው የሚገኝ ትልቅ ተቋም ነው።
ምስካየ ኅዙናን እስከ አሁን ድረስ ለትውልድ ጠቃሚ የሆነ ግን ብዙዎች ግልጽ ባልሆነ ምክንያት የሚገፉትን የሥነ ምግባርና ግዕዝ ቋንቋ ትምህርት ያለማቋረጥ በገዳሙ ትምህርት ቤት እየሰጠ ይገኛል።
የግብረ ገብ ትምህርት ተከልክሎ በነበረበት በደርግ ዘመን እንኳ የሃይማኖት ትምህርት አላቋረጠም። የግዕዝና ሃይማኖት ትምህርት፣ የግብረ ገብ ትምህርት እንዲያው እየተገላመጡንም ቢሆን ደግሞ ጨርሰው እንዳይወስዱት በመስጋት አንዳንድ የደርግ ባለስልጣኖችም ልጆቻችን የሃይማኖት ትምህርት ይማሩልን እያሉ ያመጡ ነበር። ያ እንግዲህ አንድ ትልቅ ድል አድራጊነትና ትርፍ ነው። ሌላው የሚማሩ ተማሪዎችን አይለይም በሃይማኖት። ብዙ ሙስሊሞች እስከ ትልቅ ደረጃ እዚያ ትምህርት ቤት ተምረው የደረሱ አሉ። እስካሁን ድረስ የፕሮቴስታንትም እምነት ተከታዮች አሉ። አሁን ያለበት ትልቅ የልማት እንቅስቃሴ ላይ ነው።
በተለይ የአሁኑ አስተዳዳሪ ሲመጡ ትልቅ አደጋ ተደቅኖበት ነበረ ገዳሙ። ምክንያቱም ከባንክ ቤት ገንዘብ ተበድሮ ፊት ለፊት በሊዝ ለትምህርት ቤት ማስፋፊያ በገዛው ቦታ ላይ ባለ 7 ፎቅ በብድር ነበር የተሰራው።
በልማትና ትምህርት ቀዳሚ የነበረው ገዳም ባልታሰበ ሁኔታ በባንክ ዕዳ ተጠያቂ የሆነበት የታሪክ አጋጣሚ ተከሰተበት። ጥናት፣ እቅድ፣ ትግበራና ምዘና የሌለው ሥራ ውጤቱ ይሄ ነው።
መልአከ ኃይል አባ ፍቅረ ማርያም ተክለ ማርያም አሁን ያሉት አስተዳዳሪ በ9 ሚሊዮን ብር ሊሸጥ የነበረውን እንደምንም ተጨናንቀው ከምንም ከምንም አባቅተው ያንን ዕዳ ከፍለው ነፃ አድርገውታል። ከዚህ ከዕዳ ከመሸጥ አድነውታል። በጊዜው የነበረው አስተዳደር ለመክፈል አልቻለም ነበረ። እንግዲህ በዚያ ምክንያት የባንኩ ዕዳ እየተጠራቀመ ሄዶ ወደ መሸጥ አቅጣጫ ሊሄድ ነበረ። በማስጠንቀቂያ በምን በምን ዛሬ ነገ ክፈሉ እየተባለ ተከራዮችም ምክንያቱ ባልታወቀበት ሁኔታ እየለቀቁ ዛሬ ይገባሉ፣ ነገ ጥለው ይሄዳሉ። ዛሬ ይገባሉ፣ ነገ ጥለው ይሄዳሉ። ጨረታ ይወጣል። በማግስቱ እንደገና ጥለው ሄዱ፣ ሌላ ጨረታ ይወጣል።
መልአከ ኃይል አባ ፍቅረ ማርያም ተስፋ ማርያም በሀገር ጉዳይ ላይ ትልቅ ታሪክ ያለው ቦታ ላይ ሲመደቡ ገዳሙ ደርሶበት ከነበረ የባንክ ዕዳ ነፃ ከማድረግ ባሻገር ወደ ተሻለ ልማት በማምጣት የገዳሙን ሰራተኞችና አባቶች በፍቅርና ሰላም በማስማማት ብዙ የልማት ስራን በማስፋፋት ላይ ይገኛሉ።
በአሁኑ ሰዓት ደግሞ በተለያዩ ቦታዎች የተለያዩ የልማት ስራዎች ተሰርተዋል። ለምሳሌ ሱቅ፣ መድኃኒት ቤት፣ የተለያዩ አገልግሎት መስጫ ሱቆች፣ እነዚህን ለማቋቋም ትልቅ ጥረት አድርገው ተቋቁሞ ተሳክቶላቸው የገቢ ማግኛ መንገዶች ተፈጥረው እነዚያ ገቢ እያስገኙ ነው። በሌላም በኩል ለወደፊቱ ቀጣይ የሚሆን ground plus two የሆነ መሬቱ ሁለት ክፍል ላዩ ባለ 10 ፎቅ ህንፃ ተጀምሮ በግንባታ ላይ ይገኛል በአሁኑ ጊዜ። ሌላው ሁለተኛው በጅምር ላይ ማን ነው ምንም ሳይጀመር በሊዝ ለትምህርት ቤት ማስፋፊያ ከሊዝ ውጭ የተሰጠ ቦታ ግንባታ ባለመጀመሩ ከዛሬ ነገ ይሄዳል የሚል ስጋት ነበረ። ያንን ራሱ ተጋፍጠው ወድቀው ተነስተው ፕላኑን አስጠንተው ለጨረታ አቅርበው አሁን በግንባታ ላይ ይገኛል። ይሄ ትልቅ መስዋዕትነት መክፈል ነው። ከዚያም በተረፈ ያለመረጋጋት ትልቅ ጭቅጭቅና ችግር ተፈጥሮ የነበረውን አረጋግተው ተከፋፍሎ የነበረውን ህብረተሰብ ወደ አንድ አምጥተው በአንድ መድረክ እንዲሰለፍ አድርገው ሁሉንም የድርሻ ተካፋይ ማለትም ምን ያላውቀውም የሚል ታሪክ እንዳይኖር እያንዳንዱን ሰራተኛ አቅሙ በሚችለው በስራ መስክ እያሳተፉ ትልቅ ሰላም ፈጥረዋል። በቤተ ክርስቲያናችን እስካሁን ድረስ ሁላችንም እንደምናውቀው laundry ከፍተን አናውቅም፣ እኔ ካልተሳሳትኩ። እሳቸው ግን ለዚያ ቤተ ክርስቲያን አልባሳት በየቦታው ተሸክሞ ከመሄድ ራሱን የቻለ laundry እዚያ ውስጥ አቋቁሞ የቤተ ክርስቲያኑ አልባሳት ንጽሕና የሚጠበቀው እዚያ ውስጥ ነው። ዙሪያውን ጣሪያው የድሮውን ቅርስ ሳይዝ አይታደስም እያተባለ በባህል ሚኒስቴር ተደጋጋሚ ጥናት ከተካሄደ በኋላ ወደ መውደቅ ተቃርቦ የነበረውን በተቻለ መጠን እርዳታ የሚያደርጉ የቤተ ክርስቲያን ልጆችን አስተባብረው በነበረበት ሁኔታ እንዲታደስ አድርገዋል። ያንንም የቤተ ክርስቲያኑን ጣሪያ። ከዚህ በተረፈ ቤተ ክርስቲያኑ ደወል ቤቱ አብሮ ነው የተሰራው እንደምታውቁት። ያ ከጊዜ ብዛት ንቅናቄ ሊፈጥር ይችላል በሚል እሳቤ ደወል ቤት ውጪ እንዲሰራ አድርገዋል። ይህም አንድ ትልቅ ልማት ነው። ውስጡ ምዕመናን በተለይ እንዲህ እንዳሁኑ ዝናብ በሚበዛበት ጊዜ፣ ስግደት በሚሆንበት ጊዜ ሳር ስለነበረ ለስግደት አያመችም ነበር። ምዕመናንን የቤተ ክርስቲያን ልጆች አስተባብረው ያ የዚህ አይነት ቴራዞ እንዲነጠፍ አድርገው ዛሬ ማንኛውም ምዕመን ጭቃ ሳይነካው በመጣበት ጊዜ ቆሞ ጸልዮ አስቀድሶ የሚሄድበትን ሁኔታ ተመቻችተዋል። እንደገና ቀደም ሲል ተሰርቶ የነበረ መጠለያ ቆርቆሮ ከጊዜ ብዛት አርጅቶ ስለነበረ ይህንንም በዚህ ምንድነው ጠንካራው ቆርቆሮ ተገጣጣሚ በሱ አሰርተው ይህን ስሩንም በቴራዞ አስነጥፈው የተሻለ አገልግሎት እያገኘ ይገኛል ምዕመኑ። እንግዲህ ከዚህ ሌላ ብንዘረዝረው ብዙ የስራ ውጤት አላቸው። የልማት እና ገዳማዊ ሰው ናቸው። ገዳማዊ ናቸው። ለራሳቸው የሚፈልጉት የለም። የልማት ሰው ናቸው። ለልማት ሲያስቡ ነው የሚያድሩት። የሰሩትም ስራ በእውነት በዚህ የሚጠቀሱ ብዙ አባቶች ከሳቸው በፊት መጥቀስ ቢቻልም እንደነ አቡነ ማቴዎስ፣ አሁኑ አቡነ ዲዮስቆሮስም እና አቡነ ማትያስም ሌሎችም ብዙ ስራ የመጀመሪያው መምህር ተክለ ማርያም እና አባ ሐናም የሚጠቀሱ ሲሆን በአሁኑ ጊዜ ግን ከጊዜ በኋላ ትልቁን ስራ የሰሩት እኚህ አባት ናቸው እየሰሩም ያሉት እና ቦታው ከሚፈልጋቸው ሰዎች አንዱ ናቸው።
በመልካም የሚያስተዳድሩ ሽማግሌዎች ይልቁንም በመስበክና በማስተማር የሚደክሙት እጥፍ ክብር ይገባቸዋል።